ሰላም ጤና ስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ ምግብ ነው ይዤላችሁ የመጣሁት። ዛሬ ገና እንግዲህ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እጅግ አድርጌ ከልቤ ነው ማመሰግነው። ሁልጊዜ ስለምትደግፉኝ፣ ስለምታበረታቱኝ፣ በርቺ ስለምትሉኝ በጣም አመሰግናለሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ የቡና በቅቤ እንደዚህ ቆንጆ አድርገን ቅቤውን ቆንጆ አድርገን ቀምመን ምን ብለን አሳምረን ዛሬ እንሰራለን። እንዲሁም ደግሞ የቆሪ አሰራርም ደግሞ በኦሮሞ ባህል ደግሞ እንደዚህ ቆንጆ የቆሎ በቅቤ አሰራር ደግሞ እሱን ነው ዛሬ የምናየው። በጣም ትወዱታላችሁ። ቡና እስከ ቡና ቁርሱ ማለት ነው የምንሰራው ዛሬ፣ በጣም የሚወደድ ነው። ያው መስቀልም እንደ መድረሱ ደግሞ በመስቀልም ደግሞ እንደዚህ አድርገን ብንመገብ በጣም ደስ ይላል እና ቡናውንም እንደዚህ አድርገን አፍልተን ብንጠጣ በጣም ደስ ይላል። ቆንጆ ነው። ወደነው ነው እኛም ይኸው እየተመገብን ያለነው እና ዛሬ እንግዲህ እሱን ነው የምንሰራው። አሁን ወደ አሰራሩ እንግባ። አሁን እዚህ ጋር የተወሰነ ለጋ ቅቤ አለኝ። ለጋ ቅቤ ነው፣ ፍሪጅ ውስጥ የነበረ ስለሆነ እንደዚህ ስብርብር አድርጌ ነው ያመጣሁትና normal ኡ ቅቤ ማለት ነው፣ ለምግብ የምንጠቀመው ሆኖ ለጋው የሸኖ ለጋው ማለት ነው። አሁን እሱ አለኝ። እሱ ላይ ደግሞ እዚህ ጋር ደግሞ ነጭ አዝሙድ፣ እዚህ ጋር ደግሞ ኮሰረት፣ ጥቁር አዝሙድና ኮረሪማ እዚህ ጋር አለኝ። ኮረሪማውን አንድ ማንኪያ ከግማሽ ነው በትንሹ ያረኳት። እነዚህኛዎቹ አነስ አነስ ያሉ ናቸው። ከእሱ አነስ አድርጊያቸዋለሁ። ኮሰረቱ ደግሞ ያው የሚነፋ እንትን ስለሆነ፣ ገለባ ነገር ስለሆነ ነው እንጂ እሱ መጠኑ በጣም ትንሽ ነው፣ ከዚህኛው አይተናነስም። እና አሁን እነዚህን ጠቅላላ እዚህ ጋር ያመጣሁት ቅቤ ላይ ሁሉንም እጨምራቸዋለሁ። ኮረሪማ፣ ጥቁር አዝሙድ፣ ነጭ አዝሙድና እንዲሁም ደግሞ ኮሰረት ነው። ይሄው አሁን እነዚህን ጠቅላላ እንደዚህ እንጨምራቸዋለን። ከዛ ሁሉንም አንድ ላይ አድርገን በደንብ አድርገን እንለውሰዋለን። ያው ቅመም እንደምንፈልገው ነው የምንጨምረው፣ ግን ከነዚህ በላይ ግን ቅመም ምንም አያስፈልገውም። መጠኑም አሁን እንደነገርኳችሁ የኔ ቅቤ በጣም ትንሽ ነው። ያው ለቅቤ ቡና ስለሆነ አነስ አድርጌ ነው ያመጣሁት። ይሄን ያህል በቂው ነው ብዬ ነው። ግን በጣም ነው የሚጣፍጠው። ይኸው ተመልካቾቼ እንደዚህ አድርጌ በደንብ አድርጌ ከቅመሙ ጋር አዋህጀዋለሁ። ያው ከፍሪጅ የወጣ ስለነበረ ቅቤው ትንሽ ያው ቀለጥ አላለልኝም። ግን አሁን የማደርገው ግን ውጭ ነው የማደርገው፣ ፍሪጅ ውስጥ አልከተውም እና 3 ቀን ያክል አስቀምጬ ነው የምመለሰው። እንደ ባህሉ አንዳንዴ ጠንከር እንዲልም ከፈለጋችሁ ደግሞ ትንሽ በሰል እንዲልም ደግሞ ከፈለጋችሁ እስከ 7 ቀንም መቀመጥ ይችላል እና እኔ ግን በሶስተኛው ቀን ቡና እናፈላበታለን። ደግሞ ቡና ደግሞ በዚህ እያፈላው ደግሞ አሳያችኋለሁ። እንዲሁም ደግሞ የቆሪንም አሰራር ደግሞ ቆሎ፣ የገብስ ቆሎን እንዴት በኦሮሞ ብሔረሰብ እንዴት አድርገው እንደሚያዘጋጁ ለቡና ቁርስ ደግሞ እሱንም አንድ ላይ አድርጌ ይዤ እመጣለሁ። ይሄኛውን እዚህ ጋር እቃ ስላለኝ እቃ ውስጥ አድርጌ ክድን አድርጌ ቅቤውን ማለት ነው እዚህ ውስጥ አሁን አድርጌ በደንብ አድርጌ ከድነዋለሁ እና ይዤው ደግሞ መለሳለሁ ከቡና ጋር ማለት ነው። አሁን ቡና ነው በዚህ የምናፈላው። የኔ ቅቤ በጣም ትንሽ ነው፣ ግን እንደዚህ አድርጋችሁ ያው ሀሳቡን ለመንገር ያህል ነው እንጂ ያው ታውቁታላችሁ፣ ብዙም ብዙ ሰው ያውቀዋል። ይኸው እንደዚህ አድርጌ ሁሉንም እዚህ ውስጥ ጨምሬዋለሁ። ይኸው እንደዚህ አድርገን ጨምረን ክድን አድርገን ብዙም ትንፋሹ ምንትን እንዳይል፣ የቅመሙ ኃይል እንዳይነፍስበትም በእንደዚህ አይነት እቃ እንደዚህ አድርገን ክድን አድርገን ደግሞ ይኸው ይሄንን አስቀምጬ ደግሞ ከ3 ቀን በኋላ እንገናኛለን። ይኸው ተመልካቾቼ ዛሬ በሶስተኛው ቀን ተገናኝተናል። እዚህ ጋር አሁን ቆሎ አለኝ፣ የገብስ ቆሎ ማለት ነው። ምንም ነገር የለውም፣ ብቻውን የተቆላ የሰነፍ ቆሎ ነው። በጣም ቆንጆ ቆሎ ነው እዚህ ጋር ያለን። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ቅቤ አለኝ። ቅቤውን አቀልጠዋለሁ። እንዲሁም ደግሞ የተወሰነ እዚህ ጋር ደግሞ ሚጥሚጣ አለኝ እና ሚጥሚጣና ቅቤን በመጠቀም ውስጡ ያው ቅቤው ሲነጠር ኮረሪማም ኮሰረትም ነጭ አዝሙድም ምንም ስላለው ቆንጆ ነው taste ኡን የሚያደርገው የቆሎንና አሁን ቆሪያችንን ደግሞ እንሰራለን። እሱን ሰርተን ወደ ቡናችን ነው የምንሄደው። ይሄው አሁን ቅቤውን እዚህ ጋር አቅልጨዋለሁ። በጣም አላቀለጥኩትም፣ እንዲያያዝልኝ ስለምፈልግ ትንሽ ቁጭ ስለማደርገው እንዲያያዝልኝ ብዬ በጣም አላቀለጥኩትም። አሁን እሱን እየጨመርኩኝ ቅቤው እንደዚህ እየጨመርኩኝ ሚጥሚጣውን የተወሰነ የሚበቃኝ እንዳያቃጥለን ግን እያየን መሆን አለበት። የተወሰነ እንደዚህ ያው ጭኮ ማለት እኮ ነው። ጭኮ እንደ ጭኮ አይነት ቃና እንዲኖረው ነው። ቅቤውን እያየሁ እያየሁ እጨምረዋለሁ። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ አንዳንድ ጊዜ በቃ ጭኮ እንደበላችሁ ያህል ነው የሚሆነው። ይሄው እንደዚህ እየለወስኩት ነው። አሁንም የተወሰነ ቅቤ ጨምርበታለሁ። ያው ቅቤው በጣም ነው የሚጣፍጠውና በኋላ ላይ እርግት ሲል በቃ ጭኮ ማለት ነው የሚሆነው። ይኸው ስታዩትም በጣም አሁን ልውስ ብሏል። ቆንጆ ነው የሆነው። ይኸው እንደዚህ ቅቤው በደንብ ተዋህዶ እንደዚህ እስከሚሆን ድረስ እንደውም ዘለግ ነው የሚደረገው። እንደውም ቅቤውም ከዚህ በላይ እኔ ግን ከጤንነቱ አኳያ ይበቃዋል ይሄን ያህል ብያለሁ። አሁን ይሄንን ድምድም አደረገውና ትንሽ በርዶ ያዝ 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 ማለት አለበት። እንደዙ ሲሆን ያው ለቡና ቁርሳችን ደግሞ ይዤው ደግሞ መለሳለሁ እንደዚህ አድርገ ነው ማለት ነው። በጣም ቅቤው ግን ባያንሰው ቆንጆ ነው። ጣዕሙን ቆንጆ አድርጋችሁ እንድታገኙት ቅቤው ደግሞ ለጋ መሆን አለበት። ይሄው አሁን እዚህ ጋር ቡናም እየቆላሁ ነው። እንግዲህ ለቅቤ ቡናችን እንግዲህ ግዴታ ቡና መቆላት አለበት። ለጊዜው ብዬ እዚህ እንግዲህ በጋዝ ነው አሁን ይዤ የመጣሁት። በኋላ ደግሞ በከሰል ላይ አድርጌ ነው እንግዲህ ቡናውን ደግሞ የማፈላው እና እስኪ ቡናውን ደግሞ እንቁላው እዚህ ጋር ብዬ ነው። ይኸው ቡናችን እንደዚህ ቆንጆ ሆኖ እየበሰለ ነው። ይኸው ተመልካቾቼ ቆንጆ ሆኖ በስሏል ቡናችንና አሁን ይኸው እንደዚህ ሲሆን በቅቶታል። ያው ከዚህ በላይ ቡና ያርብናል እና ቆንጆ ነው አሁን የተቆላው። ይኸው እንደዚህ የሚያምር ቡና ቆልተናል። አሁን ደግሞ አብርጄ ደግሞ ይዤው እመለሳለሁ። ይኸው እዚህ ጋር አሁን ተመልካቾቼ በከሰል ላይ ቡናውን ጥጃለሁ። እዚህ ጋር የተወሰነ ጨው ጨምርበታለሁ የሚበቃኝን ያክል። በጣም ትንሽ ነው የጨመርኩት። ለምን ውሃ የጨመርኩት እኔ የሚበቃኝን ያክል ስለሆነ እናንተም እንደሚበቃችሁ አድርጋችሁ መጨመር ነው፣ ጨው እንዳይበዛ ማለት ነው። አሁን ቡናውን ጨምሬ መጀመሪያ ቡናውን ነው ማፈላው። እኔ በቀዝቃዛ ውሃ ነው እንግዲህ ቡና ማፍላት የምወደው። በጣም ያልበረደ ሲሆን መሀል ላይ ሆኖ ነው ቡና የምጨምረው። አሁን ቡናውን እጨምርበታለሁ። እዚህ ጋር ውጪ ቡናውን አምጥቻለሁ። እንዲህ እየለካሁ ደግሞ ቡናውን ጨምረዋለሁ። ያው የሚበቃኝን ያክል ነው እንግዲህ የምጨምረው። ይሄው አሁን ቡናው ፈልቶልኛል። ቡናዬን ደግሞ አውርጄ ደግሞ እንገናኛለን። አሁን ቡናው ፈልቷል። ይኸው አሁን እዚህ ጋር ቡናው ፈልቶ ወርዷል። ቅቤ ይሆንና እንግዲህ በሶስተኛው ቀን እንደዚህ ሆኗ ላላ ብሏል። እና አሁን ይሄንን እንደዚህ እያደረኩኝ አሁን እጨምረዋለሁ ማለት ነው ጀበናችን ውስጥ እንደዚህ እያደረግን ይኸው እንደዚህ እያደረኩ ራሱ ሙቀቱ ያወርደዋልና ተወሰነ የምፈልገውን ያክል ጨምራለሁ። እኔ በጣም አላበዛበትም እንግዲህ። ይኸው ይሄን ያህል ጨምሬያለሁ። አሁን ይበቃዋል። እንግዲህ ሲሰክን ደግሞ እንገናኛለን። ይኸው ተመልካቾቼ እንግዲህ ቆሪያችን እንደዚህ ደርሷል። አሁን ይኸው ደረቅ ብሎ ነው የያዘው እና እንደዚህ ሲሆን ነው የሚበላው። ደረቅ ብሎ ቅቤና ቅቤው ልክ እንደ ጭኮ እንደዚህ ሲያያዝ ማለት ነው። እንደውም የኔ በጣም ቅቤ ያንሰዋል። እንደውም ቅቤ ከዚህ በላይ ሁሉ ማግኘት ይችላል። ሲጨመርበት ያው ይጣፍጣል። ያው ጭኮ ጭኮ ነው የሚለው። እኔ እንግዲህ እዚህ ጋር ለሁለት ሰው ነው ያቀረብኩት። እንደዚህ አድርጌ ለሁለት ሰው አቅርቤያለሁ። ይኸው።
በጣም ነው የሚጣፍጠውና እንግዲህ እንደዚህ አድርገን ቡናችንን ደግሞ ቀርተን ያው በማንኪያ ነው እንግዲህ የሚበላው። ያው ቆሎ በእጅ ነው የሚበላው። ይሄኛው ግን ቅቤም ስላለው እንደዚህ ደግሞ በማንኪያ ነው የሚበላው። አሁን ይሄን ወደ ጎን አድርገን ቡናችንን እንቀዳለን። ይሄው ተመልካቾቼ እንግዲህ ቆሏችንን አቅርበናል። ቆሪን ከዛ ደግሞ እዚህ ጋር ደግሞ የቅቤ ቡና እንደዚህ ደግሞ አዘጋጅቻለሁ። እኔ ቅቤውን በጣም አላበዛሁበትም። እንግዲህ ቡናውን ነው አየል ያደረግኩት፣ ግን ይሄው ቅቤው ከላይ እንደዚህ ሆኖ ጥልል ብሏል። ከፈለጋችሁ ግን ቅቤውን ጠቃ ማድረግ ትችላላችሁ። ይሄው ቀስ ብሎ ሲቀዳ ነው እንግዲህ ቅቤው ከላይ የሚመጣው። ይሄው እንደዚህ አድርጌ ቀድቼዋለሁ። እንግዲህ በጣም ቆንጆ ነው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ እላለሁ። ቅቤውን ጠቃ ማድረግ እንግዲህ ትችላላችሁ ብያለሁ። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።